ይሄ ጉሮሮ ወደ ሌላ እየተቀየረብኝ ነው። እኔ ይተናነቀኛል፣ መናገር አልቻልኩኝም። እጁ አይሰራም፣ እግሩ አይሰራም።
ማውራት ይፈልጋል። ነገር ግን ድምፅ በዚህ በጉሮሮ ስለሆነ ትንፋሽ የሚወጣው መናገር አይችልም።
ይህ በሕክምና ስህተት የተጎዳው የሐዚም አባት ጩኸት ነው። ሰላም ውድ ወገኖቼ፣ ባላችሁበት ሰላም ይብዛላችሁ። በዚህ ቪዲዮ ሐዚም ስለተባለ ወገን እያለው ወገን እንደሌለው እንደተቆጠረ፣ ሀገር እያለው ሀገር እንደሌለው ስለተቆጠረ አንድ የ14 ዓመት ታዳጊ ልጅ አሰማችኋለሁ። ለመሆኑ ይህ ታዳጊ ምን ተፈጸመበት? ምንስ አይነት በደል ደረሰበት? አሁን ላይ ግማሽ አካሉ paralyzed ሆኗል። መመገብም አይችልም። አንድ ዓመት ከ8 ወር በላይም አልጋ ላይ አሳልፏል። አይናችን እያየ እዚያው አልጋ ላይ እንዲቀር እንፈልጋለንን? ምን እንደተፈጠረ ሁሉንም ነገር አባቱ ያስረዱናል። ቪዲዮውን ከተመለከታችሁ በኋላ እባካችሁ መረጃውን ለሌሎች በማዳረስ ለሐዚም እንድረስለት። ለናዝራዊት የጮኸ አንደበት፣ ለመሐመድ የጮኸ አንደበት፣ ለሌሎች በርካታ ኢትዮጵያውያን የጮኸ አንደበት ለሐዚምም መጮህ ይገባዋልና አንድ ላይ ፍትህ ለሐዚም፣ ለሐዚም እንድረስለት እንበል። የተፈጸመበትን የሕክምና ስህተትና በደል አባቱ እንደዚህ ይተርኩልናል። አዘጋጅቼ ያቀረብኩላችሁ አሽሩካ ነኝ። ቪዲዮውን ያገኘሁት ከታጠቅ የፌስቡክ ገጽ ላይ ነው። ዩቲዩብ ቻናል ያላችሁ ይህንን ቪዲዮ መጫን ብትፈልጉ ያለምንም copyright ችግር መጫን እንደምትችሉ ፍቃድ እንደሰጠዋችሁ እንድታውቁ እፈልጋለሁ። መልካም ቆይታ።
በመጀመሪያ ትልቅ በእውነተኛ ከኔም ከባለቤቴም ከሴት ልጄም በእውነተኛ ከቀልባችን በሚወጣ የኻሊቃችን ምስጋና እናቀርብላችኋለን። ጉዳዩ August 12 ማለት ነው። የዛሬ አንድ አመት ከ8 ወር ከ9 ቀን አካባቢ ነው። በጠዋት እንደ ትናንትናው ወረቀት ለወላጆች የሚላክ ነበር። ከመድረሳ ይዞ መጣ። ፈረምኩለት ፈቃደኛ ነኝ ብዬ። 28 ናቸው። 28ቱም ወረቀት ለወላጆች ሰጥተው አስፈርመው ነው ጉዞ አለን ስላሉ ጉዞ እንዲሄዱ ነው። አስተማሪያቸውም አለ፣ የአህለል ኸይርም ኃላፊ አለ። በእነሱ የጉዞ ማስተባበሪዎች አሉ። አንድ ላይ ይዘዋቸው ነው የሚሄዱት እና ልጄንም አደራ ስለው አስተማሪው አረ እንደዛ አይባልም እኛ ልጆቻችን ናቸው ብለው እነሱም ወደ ጉዞ ሄዱ። መግሪብ እንመጣለን ብሎ አሳውቆኛል። ልክ ዙሁር ላይ ተደወለልኝ። እኔ ዙሁር ላይ ስራ ላይ ነበርኩኝ። ጠየኩት። ዙሁር ላይ መግሪብ አይደለም ወይ እንጨርሳለን ያልከው ብዬ ስለው አይ ብቻ ናልኝ ሆስፒታል ሲለኝ በቃ በመደናገጥ እንደምንም ሆስፒታል ደረስኩኝ። ልጄ ተለዋውጦ ነው ያገኘሁት።
አባቱ ኢማም እንደፈራ አልቀረለትም። ጎበዝ ተማሪ በመሆኑ በትምህርት ቤቱ ተመልምሎ ሲዝናና የነበረው ሐዚም ያልተጠበቀ አደጋ ደረሰበት። በአካባቢው የነበረው ጓደኛው እንደተናገረው ከመጠኑ በላይ በሆነ በዋና ገንዳ ውስጥ ሰጠመም። የዋና ገንዳ ጠባቂዎች በአካባቢው በስርዓቱ አልተመደቡም ወይም ደግሞ አልነበሩም ነበረም። ሐዚም ረጅም ሰዓት ውሃ ውስጥ ሰጠመም። ዘግይቶም ቢሆን ሁኔታውን ሲያስተባብር የነበረው መምህር ከውሃ ውስጥ ጠልቆ አወጣው። ታዲያ ቀጥሎ መምጣት የነበረበት ምን ይመስላችኋል? የ emergency ወይም የአደጋ ጊዜ አምቡላንስ። ነገር ግን ያለ ጠባቂ የዋና ገንዳውን ሲያስዋኝ የነበረው ድርጅት እንደ አባቱ ገለጻም ወደ ሳውዲ ጀርመን ሆስፒታል ወሰዱት። የሐዚም መበደል ቀጠለ። የሰው ክብር በማይገባቸው ገንዘባቸውን በሚያስቀድሙ ግለሰቦች ሕይወቱ አደጋ ውስጥ ወደቀም። ምናልባት በአምቡላንስ ተወስዶ አፋጣኝ የሕክምና እርዳታ ቢደረግለት ኖሮ እንደ ዛሬው የከፋ አደጋ ላይ ላይሆን ይችል ነበረ።
ያ ሁሉ እያለ እንግዲህ እዛ ያሳለፉት ሳውዲ ጀርመን ሆስፒታል ይባላል። እሱን ጠርተው በእነሱ አምጥተው ነው ልጄን ሳውዲ ጀርመን ሆስፒታል በ stretcher ወርውረውት ነው የሄዱት። ይህንንም የጠየቃቸው ክፍል የለም። 2 ወር ከ12ኛው ቀን ላይ 500,000 ሪያል ስላለቀ፣ ኢንሹራንስህ ስላለቀ ልጅህን cash ካሁን በኋላ መክፈል አለብህ ብሎ ሲለኝ ልጄን እኔ ነኝ cash ምከፍለው? አዎ። በስተግራና በስተቀኜ በፊት ይካበቡኝ የነበሩ የ swimming pool ኡ ባለቤት ምንም 5 ሳንቲም የምትከፍለው ነገር የለም፣ ሁሉንም እኛ ነን ከመጀመሪያ እስከ መጨረሻ ብለውኝ የነበሩ 500,000 ሪያል ሲመጣ ጠፉ።
የትምህርት ቤቱን ባለቤት፣ የትምህርት ቤቱም አስተማሪውም፣ ኡስታዝ የሱ ሙደሪሱም ሁሉም ከኔ ራቁ። በ3 ቀን በተከታታይ security አምጥተው ነው ሳውዲ ጀርመን ሆስፒታል ከአሁን በኋላ መውጣት አለባችሁ እያሉ እየነገሩኝ የነበረው። እኔ ምንም አቅም ስላልነበረኝ ቀጥታ ወደ አለቃዬ ነው የሄድኩት። የምሰራበት መስሪያ ቤት ሳውዲ አርችሮዶን Oversea Construction Company ነው። ግሪኮች ናቸው፣ ኢጂፕሽያኖች ናቸው እና ፊሊፒኖች፣ ህንዶችም ሌሎችም አሉ። ሄጄ ለአለቃዬ ስነግረው አለቃዬ ምንም አላንገራገረም። አይዞ ልጃችን ልጅህ ልጃችን ነውና ምንም ችግር የለም እመጣለሁ አለ። በሶስት በአራተኛው ቀን ተመልሰን ስንሄድ 500,000 ወደ 558,000 ሪያል ደርሷል። እላፊ የመጣውን ፈርሞ ከፈለልኝና አሁን ወደምንገኝበት ኒው ጅዳ ክሊኒክ ሆስፒታል ይዞልኝ ልጄን መጣ። እኔ ይተናነቀኛል፣ መናገር አልቻልኩኝም ነው። ግን ይሄ ጉሮሮ ወደ ሌላ እየተቀየረብኝ ነው ያለው። አሁን ይሄ ፕላስቲክ እዚህ ላይ የተሰካለት ፕላስቲክ እጁ አይሰራም፣ እግሩ አይሰራም። ዛሬ መንቀሳቀስ የጀመረው አካሉ እንደገና እንትን lag እያደረገብኝ ነው ያለውና ይህንን ለኢትዮጵያ ሕዝብ ነው አሁንም እያስተላለፍኩ ያለሁት። ጉሮሮ ተቀደደ ተባለ። ጉሮሮው ንጹህ ነበረ። ይሄኛው ጉሮሮ ንጹህ ነበረ። አሁን እዚህ ከመጣን በኋላ CT scan ሲነሳ ቀሰበል ሁዋያና መሪሕ የሚባለው ፊስቶላ እዚህ ቦታ ላይ ያለው esophagus የአየሩ ቧንቧና የምግቡ ቧንቧ ተቀዶ ተገናኝቷል። እንዴት ተገኘ? የት አለ ይሄ ብለን ስንጠይቃቸው ይህ እኛ ጋር አይደለም፣ ሳውዲ ጀርመን እያለ የተቀደደ ቀዳዳ ነው። ሳውዲ ጀርመን እያለ የተቀደደ ቀዳዳ ከሆነ እንዴት ተረከባችሁ ስንላቸው የ tracheostomy pipe ሸፍኖት ስለነበረ ልጅህ ኦክሲጅን መጠቀም ሲያቆም pipe ኡን ስንስበው ቀዳዳውን አገኘን ብለው ይህንን ነው የነገሩኝና ይህንን እንኳን የሚከታተልልኝ አሁንም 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 ደጋግሜ የምጠይቀው አመልያውን ካደረኩኝ በኋላ አላህ በሰላም ልጄን አመልያውን ካለፍንና ከተወጣን ይህንን ጉዳይ ነው አሁንም መልእክቴ ነው ብዬ ማስተላለፈው ይሄ ነው። ዛሬ ባለቤቴም በሽተኛ ሆናለች።
ይኸው እንደምታዩት ነው። ማሻአላህ ማውራት ይፈልጋል። ነገር ግን ድምፅ በዚህ በጉሮሮ ስለሆነ ትንፋሽ የሚወጣው መናገር አይችልም። ነገር ግን የምንናገረውን ባባ በል እስኪ እንዴት ነህ ሐዚም? ደህና ነህ? ደህና ነህ? አዎ እንደምታዩት እዩት። ደህና ነህ? አዎ እያለ ነው። ነገር ግን ድምፅ አይወጣም። እንደምታዩት ነው። ማውራት ይፈልጋል፣ መናገር ይፈልጋል። ሲበሉ ደግሞ መብላት ይፈልጋል። አፉን ይከፍታል። ተደብቀው ነው እናትና አባት ምግብ የሚበሉት ማለት ነው። አሁን እንደምታዩት ምራቁን ራሱን በችሎ ራሱን እያንቀሳቀሰ ነው። ሁሉን ነገር ይሰማል። ነገር ግን ይሄ ልጅ የሚጠብቀው የሚታከምበት ገንዘብ ስላጣ ብቻ ነው።
ልጃችን ስቃይ በሚያይበት ሰዓት አንድ ሁል ጊዜ ሽንፈት ላይ የጣለኝ ነገር ቢኖር፣ እኔ ለኢትዮጵያ ሕዝብ ማስተላለፈው ነገር ቢኖር፣ የልጃችንን ቋንቋ ማወቅ አቅቶን ነርሶች እየጠራን እያስተረጎምን ነው አሁን ያለ ነው። ምክንያቱም አሁን ሰላም ሆኖ እያየኸው ነው። ከትንሽ ጊዜ በኋላ በልገም ያልኩህ ነገር ከያዘው ካጣበቀው የበልገሙ ብቻ ሳይሆን ሌላ pain እየተሰማው ሲሄድ ያንን pain እኔ ብጠይቀው የት ቦታ እንደሆነ አያሳየኝም፣ ሊገባኝ አይችልም። ሄጄ ነርሶች ጠርቼ፣ ነርሶች ወይም አንድ ዶክተር አለች፣ እሷን ጠርቼ እሷ ስትጠይቀው ለእሷ ነግሯት እሷ ለእኛ ታስተረጉማለች። የልጃችንን ቋንቋ ማወቅ አቅቶን በሌላ ሰው እያስተረጎምን ከህመም ከ pain ኡ የመጣ እንግዲህ ልብ በል እና ይሄ በጣም ሽንፈት ላይ እየጣለኝ ነው ያለውና አላህ ይድረስልን። በቃ ሌላ ነገር የምለው የለም። አላህ ይድረስልን።
ኢንሻአላህ ብዙ ዜጎች አይዞህ እዚህም ላይ አይዞህ እንደርሳለን እያሉ ነው።
በዚህም መሰረት ሐዚም ወደ ህንድ ሄዶ ቢታከም በሚቀጥሉት 3ና 4 ዓመታት ውስጥ የተሻለ ህይወት መምራት ይችላል። ኢማም እዚህ ላይ እጅ አጥሮኛል፣ የእናንተንም እርዳታ እፈልጋለሁ የሚለው ይህን ጭላንጭል ተስፋ ላለማጣት ነው።
ታዲያ መልሳችን ምንድን ነው? እንደተመለከታችሁት አባቱ ባገኙት መረጃ አማካኝነት ወደ ህንድ ይዘውት ሄደው ለማሳከም ወስነዋል። በዚህም ከፍተኛ ገንዘብ በመጠየቃቸው የህዝብን ድጋፍ ይሻሉ። እስካሁንም የተለያዩ ግለሰቦች እርዳታ በማድረግ ላይ ይገኛሉ። Screen ኑ ላይ ባስቀመጥኩላችሁ የባንክ አድራሻ ዳሽን ባንክ account ቁጥር ሙሐመድ ዘይኔ ወይም ነስሩ ከድር ብላችሁ ብታስገቡ ቀጥታ ይደርሰዋል። ከዛ በተጨማሪ በዋትሳፕ group በመሰብሰብ ላይ ይገኛል። ያንን የዋትሳፕ group link ከስር አስቀምጥላችኋለሁ። በዛ group ላይ በሚደረጉ እንቅስቃሴዎችና በዚህ ዩቲዩብ ቻናል ላይ እንደዚሁም ታጠቅ ፌስቡክ page ላይ በሚለቀቁ መረጃዎች ብቻ ተመርኩዛችሁ የገንዘብ እርዳታውን እንድታደርጉ ነው። የተለያዩ መረጃዎች ሲኖሩ ደግሞ ወደፊት እናሳውቃችኋለን። ለመሆኑ የመንግስት ምላሽ በዚህ ሁኔታ ላይ ምን ይመስላል? ሁኔታውን አቶ ኢማም ያብራራሉ።
እና እነሱ በዚህ አንስተዋል። ቆንስል ያለለትም መጥቶ አይተዋል። አምባሳደሩ ብሼት ይህንን ካዩ በኋላ ለውጭ ጉዳይ ለሳውዲ ውጭ ጉዳይ ሚኒስቴር ጻፉልኝ። እስካሁን መልስ አላገኘሁኝም። ማድረግ የሚገባኝን ነገር ሁሉ ማድረግ አቅቶኝ እያለሁ ጠቅላይ ዶክተር አብይ እዚህ መጥተው በነበረበት ሰዓት
ብላቴናው መሐመድ አብዱልአዚዝን ባዩበት ወቅት የመጀመሪያው ጉብኝት ማለት ነው።
ብላቴናው መሐመድን ማለት አሁን ለምሳሌ እኔ ካለሁበት ሆስፒታል እኔ መስኮቱን ከፍቼ ወደዛ ባይ ያኛውን ሆስፒታል የተቀራረበ ሆስፒታል ነው።
አዎ፣ ከ500 ወይም ከ1000 ሜትር በላይ አይሆንም። አንድ ብሎክ ላይ ያሉ ናቸው። እዚህና እዚህ ያለው ሆስፒታል ያው ተቀራራቢ እሺ፣ በዛ ወቅት
የተቀራረቡ ናቸው። ቅርብ ነው። ዶክተር አብይ አሁን እዚህ ቦታ ያነሳሁት just ግማሽ ጎኔ ባዘን ግማሽ ጎኔ በሳቅ ነው የሆነው። ምክንያቱም ዶክተር አብይ በልጄ ጉዳይ ቆመዋል። ምክንያቱም በሙሐመድ ጉዳይ እሳቸው ቆሙ ማለት የኔም ልጅ ጉዳይ እሳቸው ደርሰውልኛል፣ መጥተውልኛል። ምንም ልዩነት የለውም። በቃ በአጋጣሚ ሳያዩ ሳይጠይቁኝ በመሄዳቸውም አልተከፋንም። በስ ጉዳዩን ይዘውታል። በቃ ከሙሐመድ ብላቴናው የኔ ልጅ ምንም የሚለይ ነገር የለም። ያ አስደስቶኛል። እንደገና በሁለተኛው መጡ። በሁለተኛው ሲመጡ እንዲያውም ጋዜጠኛ ነቢዩ ሲራክ የልጄን ጉዳይ አንስቶ ሊጎበኙትም ይችላሉ ብሎ ባለበት ወቅት ከፍተኛ ደስታ ተላብሰን ነበር እየጠበቅን ያለ ነው። በአጋጣሚ ሳያዩት ሳይጠይቁት በመሄዳቸውና ባለመነገሩ ተከፍቻለሁ። አልተነገራቸውም። ልጄ በቃ አውጥቼ እዤው ልሄድ የምችልበት አጋጣሚ ህንድ የባሰ እየራቀብኝ ሄዷል። ህንድ ተነጋግሬያለሁ፣ ኢሜል ተጻጽፌያለሁ። ምን ያህል ጊዜ እንደሚወስድ ተነግሮኛል። ምን ያህል ገንዘብ እንደሚያስፈልገው ተነግሮኛል። Paralyze ነው ልጄ። ገና 3 ዓመት 4 ዓመት የሚወስድ ሕክምና የሚፈልግ ልጅ ነው።
ኢትዮጵያዊነትን ልታሳዩት ይገባል። ለምንስ ተረሳ? ጠቅላይ ሚኒስትር ዶክተር አብይ በዚህ ሲመጡ ከ500 ሜትር የማይበልጥ ሆስፒታል ተቀምጦ ነገር ግን ኤምባሲዎቹ እንዲያዩት አልተደረገም። ምናልባት ወቀሳ እንዳይበዛባቸው ሊሆን ይችላል። ብላቴናው መሐመድ አብዱልአዚዝ ላይ ብዙ ሰርተናል። አሁን የሀዚም ጉዳይ ግን እየሰራን አይደለም። ጠቅላይ ሚኒስትሩም ለዛም ነው ሳያዩት የሄዱት። ተመሳሳይ ነው፣ የሕክምና ስህተት አለ። በእድሜያቸውም ተመሳሳይ የሆኑ ከአንገታቸው ላይ የደረሰባቸው የሕክምና ስህተትም ተመሳሳይ የሆነ ድርጊት ነው የተፈጸመባቸው። እባካችሁ ዜጎች፣ እባካችሁ አሁንም account ተሰጥቷል። በዛ account ብር አስገቡልን። ደረሰኙን በተለጠፉት የስልክ ቁጥሮች ደረሰኙን አድርሱን። ሀዚምን እንታደገው። ቀላል ነው። ሁላችንም ከተባበር ኢትዮጵያም በአሜሪካም በተለይ በሳውዲ አረቢያም በዱባይም እንቅስቃሴዎች አሉ። ጀዛከላ ኸይር። ሁላችሁንም አደንቃችኋለሁ። ምንድን ነው የሚከሰተው አሁን ይሄ የምታደርግለት ነገር?
ትንፋሹ ይቋረጣል።
ትንፋሹ ይቋረጣል።
ከስር እንትን አለ፣ secretion of suction በፊት የሚደረግለት ያው እዛ ጋር ቀዩ የምታየው እዛ በሱ ነበር የሚያወጣው። እሱ በሱ ካደረጉ ይወጋዋል።
ይወጋዋል ጉሮሮውን።
አዎ፣ በዚህ ግን የምናደርግ vibrate የምናደርግ ከሆነ ከደረቱ ላይ ያወርድለትና በዚህ በቱቦ በኩል ይወጣለታል።
ስለዚህ እሱ
ይሄ ካልተደረገለት በየሰዓቱ እንደ sticker ይጣበቅና ትንፋሹን ያቋርጥበታል። ያ ትንፋሽ እንዳያቋርጥበትና እንዲወርድለት በዚህ በየሰዓቱ እኔ ካለሁ እኔ ስራ ሲሄድ ባለቤቴ እሷ ናት እየተከታተለች ከኔ በላይ እንዲያውም እሷ ናት።
ሁሌም ሲመጣ ምናልባት የብላቴናው መሐመድ አብዱልአዚዝ ታስታውሱ እንደሆነ አባትየው እናቲቱ ነበር የሚገኙ።
አሁንም እናት እዚህ ነው ያለችው። ነገር ግን ያው social media ላይ መውጣት አልፈልግም፣ አላህ በቂ ነው። አልጋ ላይ እያዩት ነው። ይህ ለማስመሰል የተደረገ ሳይሆን የሚናገረውንም ቃላት የምፈልገውን አንተ እየተናገርክልኝ ነው እያለች ነው። ከጎን ተቀምጣለች። አይዞ ሰላም በላቸው በእጅሽ አዚ። አዎ ሰላም፣ አዎ ሰላም በላቸው። አዎ።
ስለተከታተላችሁኝ በጣም አመሰግናለሁ። መረጃዎቹን ለሌሎች share በማድረግ፣ YouTube channel ደግሞ ያላችሁ በ YouTube ቻናላችሁ በመጫን፣ ፌስቡክም ያላችሁ በፌስቡክ page ኣችሁ ላይ በመጫን መረጃውን እንድታዳርሱ እጠይቃለሁ። ወንድማችንን ፈጣሪ ይማርልን፣ ያሰብነው ተሳክቶ ለማየት ያብቃን። ሁላችንም መልስ ከፈጣሪ ዘንድ ነውና ሁላችንም ባለንበት እንጸልይለት። አዳዲስ መረጃዎች ሲኖሩ ወደ እናንተ የማደርስ ይሆናል። ሰላምና ፍቅር ባላችሁበት ሁሉ ይሁንላችሁ። አሽሩካ ነበርኩ። የይቅርታ ልብ ለሁላችን።